እንግዲህ ዛሬ አዲስ ነገር አለ፣ እሱን እነግራችኋለሁ። እውነት ለመናገር እኔም ያልጠበቅኩት ነገር ነው፣ ግን ደግሞ ሊሆን ይችላል የሚለው ነገርም አለ። ሁለተኛ ነገር ደግሞ በጣም በቃ የሆነ ብዙ ያወዛገበኝ ነገር አለ፣ የተጠራጠርኩትም ነገር አለ እና አንዳንድ ነገር ልላችሁ ነው የመጣሁት። ውድ ቤተሰቦቼ እንግዲህ በመጀመሪያ ያስቀየምኳችሁ ያስከፋኋችሁ በቃላት ግድፈት እመቤቴ ምስክሬ ናት። እኔ አስቤበት እናንተን ለማስከፋት ፈልጌ በፍጹም የማደርገው ነገር የለም። እኔ እመቤቴን ብያለሁ። እንግዲህ እምነቴ ኦርቶዶክስ ነው። እውነት እመቤቴን ካልኩ ደግሞ ውሸት አላወራም እና ብሩክ ሳማት አልሽ ያላችሁኝ ልጆች አላችሁ። እኔ ማሮቼ ተሳስቼ ካልሆነ ብሩክ ይሄንን አያደርግም። ባለጌ ልጅ አይደለም ብሩክ። እውነቴን ነው የምላችሁ፣ በፍጹም ቡራ ይሄንን አያደርግም። ግን እሷ ስትስመው ነበረ፣ እሱ ዝም አለ። እንደዛ ስለሆነ ነው እንጂ ማለት በጣም እየተሳቀቀ እንደነበረ አውቃለሁ፣ እሷ ስትስመው ምናምን ነገር ግን ደግሞ ያው ለማስመሰል ለማሳመን እስከሆነ ድረስ ያደረጉት ምንም ማድረግ አይቻልም እንጂ እኔ ሳማት ለማለት ፈልጌ አይደለም ማሮቼ። እና በጣም ይቅርታ በዚህ የተቀየማችሁ የለምን። እኔ ሰው ነኝ አይደለ? ተሳስቼ ሊሆን ይችላል፣ የቃላት ግድፈት ሊሆን ይችላል እንጂ ብሩኬ ስማታል፣ እኔ እንጃ፣ እኔ አይስማትም ይስማታል እያልኩ አይደለም። ግን ያው አይታችኋል አይደለ? ጸጉሯን ሲነካካ ነበረ ማለት የእሱን ጸጉር አሁንም የቃላት ግድፈት ነው። የእሱን ጸጉር ስትነካካ ቪዲዮ ተቆርጦ ወጥቷል አይደለ? ቪዲዮ ተቆርጦ ወጥቷል። ሁለተኛ ነገር ደግሞ እሷ ስትስመው ነበር ጉንጩን አይደለ? በዛን ሰዓት እንግዲህ ታያላላትም ቢሸማቀቅም ቢሳቀቅም ታያላላትም እና እንደዛ ለማለት ፈልጌ ነው እንጂ የሀይሚን ጉዳት ለማንጸባረቅ ፈልጌ ነው እንጂ ሀይሚ ምን ያክል እንደተሰቃየች፣ እንደተጎዳች፣ እንደተሰበረች የእሷን ጉዳት ለማንጸባረቅ ፈልጌ ነው እንጂ የብሩኬን ስም ለማጠልሸት ፈልጌ አይደለም። ብሩኬ ጨዋ ነው አውቃለሁ። መልካም ልጅ ነው አውቃለሁ። ለሴት ልጅ ክብር ያለው ልጅ ነው አውቃለሁ። ግን prank ብለው ያመጡት ነገር ጭምልቅልቅ ብሎ አስጠላ እንጂ እንደዛ እንኳን የሚባል ሰው አይደለም። እና ማሮች ይቅር በሉኝ እንደዛ ስላልኳችሁ ማለት ነው። ሰው ነኝ፣ እሳሳታለሁ። እንግዲህ ዛሬ የሰማሁት ነገር ወደ ዋናው ነገር ስገባላችሁ ብሩኬና ሀይሚ ተነጋግረው ነው ይህንን ነገር ያደረጉትና ፍፄ አያውቅም። ፍፄ prank ነው፣ ፍፄም prank እያደረጉት ነው የሚባል ወሬ በውስጥ ደረሰኝና እኔ ይህንን አላውቅም ማሮች፣ እውነት ለመናገር አልመጣልኝም፣ ግን ደግሞ ተጠራጥሬያለሁ። የሆነ ሊሆን ይችላል የሚለውን ነገር ያስኩትና እስኪ ሹክ ልበላችሁ ብዬ ነው የመጣሁት። ሁለተኛ ነገር ደግሞ እንግዲህ ማለት ብሩኬ ነው እንግዲህ የላከው፣ መጀመሪያ ላይ ወደ ሀይሜ የላከው ብሩኬ ነው። ትላንትናም እሱ ተናግሯል፣ እሱ እንደላከው ማለት ነው። እና አንዳንድ ጊዜ በቃ ነገሮች ወዳልታሰቡ ነገሮች ወዳልታሰበ ቦታ ይሄዳሉና በጣም ነው የደነገጥኩትም የገረመኝም እንደዛ ሲሉ ማለት ነው። ለምን መሰላችሁ? ሀይሚ የእውነት ብሩኬ ላይ እንደዛ የማንባረቅ እንደው ተነጋግረው ካልሆነ እንደዛ የማንባረቅ እንደዛ የመገላመጥ አቅሙ አላት ወይ ማለት ሀይሚዬን እኔ አውቃታለሁ፣ ጨዋ ልጅ ናት፣ ሰውን የምታስከፋ አይደለችም። ሀይሚን የማያውቃት ይበል እንጂ የሚያውቃት ይሄ ባህሪዋ እንዳልሆነ ጠንቅቆ ያውቃልና እኔ ጠንቅቄ አውቃታለሁ ሀይሚን። ይሄ የእሷ ባህሪ አይደለም። እዚህ ጋር አሁን ቪዲዮ ላይ እያየነው ነገር በፍጹም የሀይሚ ባህሪ አይደለም። በፍጹም። ለምን አሁን ላይ እኮ ከፍጹም ውጭ አታሳዩኝ ነው የምትለው። በዛ ላይ ደግሞ በጣም ብሩኬን ትገላምጧለች፣ ትሰድበዋለች ምናምን ነገር እና እውነት ይሄ ነገር ይመስላችኋል? እስኪ እናንተን ሀሳብ አስተያየት አስቀምጡ። እኔ ግን ውስጤ ተጠራጥሮብኛል። ምክንያቱም ተነጋግረው ካልሆነ አንደኛ ብሩኬ በጣም ይከፈውና ያብድ ነበረ፣ ማለት መጥፎ ስሜት ይሰማው ነበረ። ግን ደህና ነው እንግዲህ ያው የደበረው ቢመስልም ያን ያክል እንትን አይደለም ማለት ደህና ነው። እንደ እሷ እንደተናገረችው እሷ እንደምትገላመጠው አይደለም እውነት ለመናገር። እና ይሄ ነገር ምንድን ነው እንዲህ ይሁን ሊሆን እኮ ይችላል ብዬ አሰብኩኝ። እና እውነት ለመናገር ይሄ ነገር እውነት ከሆነ እኔ እንጃ ማለት ፍፄ ላይ እየተደረገ ያለው ነገር ደስ አይልም። ማለት ፍፄ ላይ ብቻ ሳይሆን ተመልካች ላይ የማዳም ቅመሞች ቤተሰብ ተመልካቾቻችሁ በጣም እያዘኑ ነው፣ በጣም እየተሰበሩ ነው።
በጣም በጣም ከሚገባው በላይ የእውነት ያዘነ ሰው አለ። የእውነት አንድ ሰው አይደለም ብዙ ነው። እና እባካችሁ እውነት ማሮችዬ እንደው ይሄ ነገር እስከ ድረስ ነው የሚቀጥለው? ቤተሰቦቻችሁን እንዳታጧቸው፣ እንዳታጧቸው። እውነቴን ነው የምላችሁ። እና እውነት ሀይሚና ብሩክ ከካሜራ ጀርባ አንድ ናቸው ሊመስላችኋል እናንተ? ማለት አላቅም። የሆነ prank እያደረጉ ያለው ነገር በመጀመሪያ ፍፄም prank አደረገችው። ከዛ በኋላ ብሩክ ለመበቀል ጀመረ። ከዛ በኋላ ቪዲዮው ያው የአስተማሪ ነክ ነገሮች ቪዲዮ ውስጥ ማሮቼ በ real ህይወት ውስጥ አለ። ምናልባት የእነሱ prank ሊሆን ይችላል፣ ግን በ real ህይወታችን ውስጥ አስቡት፣ ነገሮች ቤት ቤት ሾላልከው ቤት ቤት የተጠማመረ ነገር ውስጥ እንደሚገቡ ማወቅ ግድ ነው ማሮቼ። ቪዲዮ ያስተምራል። ጠለቅ ብላችሁ እዩት። ጠለቅ ብላችሁ ቪዲዮውን አስተውሉት። ጠለቅ ብላችሁ ቪዲዮውን በደንብ እንትን በሉት፣ አጥኑት። በቃ ቪዲዮ እጅግ በጣም አስተማሪ ነው። እውነቴን ነው የምላችሁ። አሁን ይሄ ቪዲዮ ለህዝብ እነሱ ተነጋግረው እንኳን ቢሆን፣ አውቀው እንኳን ቢሆን ይሄ ለህዝብ ማስተማሪያ የተሰራ ቪዲዮ ነው። ግን ተመልካች እንደዛ ብሎ አያስብም። ብዙዎቹ የእናንተ ቤተሰቦች፣ የሀይሚና የብሩክ ቤተሰቦች እንደዛ ላያስቡት ይችላሉ። እናንተ ይሄንን ስለሚያምኗችሁ፣ ስለሚወዷችሁ፣ በቃ ለእናንተ ሙሉ ለሙሉ ስለሚተማመኑባችሁ በቃ እዚህ ጋር የሚሰራው ቪዲዮ 100% የእውነት አድርገው ስለሚያስቡት እጅግ በጣም ነው የሚጎዱት። እጅግ በጣም እውነቴን ነው የምላችሁ። እጅግ በጣም በቃ ምክንያቱም ይሄ ድራማ ፊልም ምናምን የሚሰራው ሌላ ነው። የእናንተ ደግሞ የእውነተኛ የፍቅር ህይወት አድርገው ስለሳሉት እናንተ በተጣላችሁ ቁጥር፣ እናንተ በተጨቃጨቃችሁ ቁጥር፣ በእናንተ ላይ የሆነ ችግር በተፈጠረ ቁጥር በቃ ከልባቸው ነው የሚጎዱት፣ ከልባቸው ነው የሚከፉት፣ ከልባቸው ነው የሚያዝኑት። እውነቴን ነው የምላችሁ። እና ይሄ ነገር የእውነት ፍፄም prank እያደረጋችሁት ይሆን? እኔ በዚህ እርግጠኛ አይደለሁም ውዶቼ፣ ግን ደግሞ መጠራጠር አይከፋም እና እውነት ይሄ ነገር እውነት ከሆነ ለተመልካቾቻችሁ እዘኑላቸው ልል ነው የፈለግኩት እኔ። አንዳንዶቻቸው ያው ስራ ነው ሲስሩ ምቀኛ ምናምን ብላችሁ የምትናገሩ ሰዎች አላችሁ። ይስሩ፣ እኛ እኮ ስራው ገብቶናል እኮ፣ ዩቲዩብ ስራ እኮ እናውቃለን፣ ይገባናል። ለኛ ግን የማይገባው ሰው ስላለ የእውነት እያዘኑ ያሉ ሰዎች አሉ። ሁለተኛ ነገር ደግሞ ስለ ሀይሚ የእውነት ህይወት የሚጨነቁ ሰዎች አሉ። ስለ ሀይሚ እሱ እናንተ አሁን እኛን የሚሉን ምንድን ነው? የእሷ የሀይሚ ደጋፊዎች አንዳንዶቹ ምን መሰላችሁ የሚሉት፣ እናንተ የምታስቡት አሁን የሀይሚ የ prank ከተጀመረ ጀምሮ 150 ልገባ ትንሽ ነው የቀራት፣ የብሩኬን 200 ሊገባ ነው እንግዲህ እየሄዱ ነው። Subscribe ኣቸው እይታቸው ቆንጆ እየሄደ እያለ አለ። ግን እነሱ ያሳሰባቸው ይሄ አይደለም፣ ይሄ አይደለም እያሳሰባቸው ያለው ስራው አይደለም። እያሳሰባቸው ያለው የሀይሚ የሪሏ ህይወት ነው። ህይወቷ ይበላሻል። ምክንያቱም ያው ሀይሚና ብሩክ ባፋቸው ወጥተው አልተናገሩም እንጂ act ኣቸው፣ ሁኔታቸው ሁሉ የፍቅረኛሞች ስለሆነ ሀይሚና ብሩክን ሰው አድርጎ የሚሰላቸው ፍቅረኛሞች የወደፊት ባልና ሚስቶች ነው እና እነሱ የእውነት እንዳይጣሉ ስለ እውነት ህይወታቸው በጣም ስለሚጨነቁ ነው ይሄንን ያሉትና እውነት ለመናገር ቢበቃ እኔ እዚህ ላይ ቢበቃ ባይ ነኝ። ቢበቃ ለምን እናንተ የታወቃችሁበትና የእናንተ የዩቲዩብ ስራ content ኣችሁ ሰው subscribe ያደረጋችሁ ቤተሰብ ያደረጋችሁ content ኣችሁ በዚህ አይደለም፣ በመጣላት በምናምን አይደለም፣ በቃ በመፋቀር ነው። በፍቅር ስለሆነ ስትጣሉ ሰው በጣም ይከፋዋልና ይሸሻችኋል። እና ማሮቼ ውዶቼ እስኪ እውነት ለመናገር እስኪ የእናንተን ሀሳብ ጻፉልኝ። Subscribe አድርጉ፣ like አድርጉ ቻናሌን። በርቱልኝ፣ እወዳችኋለሁ። Subscribe አድርጉኝ፣ ግድ የላችሁም። እውነቴን ነው የምላችሁ፣ እኔ መጥፎ ነገር አላወራም።